ሰላም ጤና ስጥልን ውድ የሪፖርተር ተከታታዮች፣ የሰዓቱን ዜናዎች ቀጥዬ አሰማችኋለሁ። ሉዓማ ተክልቲ ነኝ። በቅድሚያም አርዕስተ ዜና። የኢትዮጵያ GDP በውጭ ምንዛሪ ለውጥ ምክንያት ወደ 100 ቢሊዮን ዶላር መውረዱ ተገልጿል። በውዝግብ የተሞላው 18ኛው የአዲስ አበባ የንግድ ዘርፍ ማህበራት ጉባኤና ምርጫ አነጋጋሪ ሆኖ ቀጥሏል። ሌሎችንም ይዘናል። አብራችሁን ቆዩ። የኢትዮጵያ GDP በውጭ ምንዛሬ ለውጡ ምክንያት ወደ 100 ቢሊዮን ዶላር መውረዱ ተገልጿል። የሀገሪቱ የውጭ ዕዳ GDP ጥምርታ ለድሃ ሀገራት ከተቀመጠው ጣራም አልፏል ተብሏል። የኢትዮጵያ nominal GDP ወይንም የዋጋ ንረትን ታሳቢ ያላደረገ አጠቃላይ የሀገር ውስጥ ምርት በዶላር ሲተመን በሰኔ ወር 2016 ዓ.ም ከነበረበት 207 ቢሊዮን ዶላር በ3 ወራት ውስጥ ወደ 100 ቢሊዮን ዶላር መውረዱ ተገልጿል። የውጭ ምንዛሬ ለውጡ ከመደረጉ አንድ ወር በፊት ማለትም በሰኔ 2016 ዓ.ም የሀገሪቱ አጠቃላይ የሀገር ውስጥ ምርት በዶላር ሲሰላ 207 ቢሊዮን ዶላር የነበረ ሲሆን የውጭ ምንዛሪ ለውጡ ከተደረገ በኋላ በ2017 ዓ.ም መስከረም ወር መጨረሻ ላይ ወደ 100 ቢሊዮን ዶላር መውረዱን የገንዘብ ሚኒስቴር በቅርቡ ባወጣው የሩብ ዓመት አጠቃላይ የመንግስት የዕዳ ሰነድ አስታውቋል። የሀገሪቱ GDP በዶላር ሲተመን ያሽቆለቆለበት ምክንያትም ገበያ መር የውጭ ምንዛሪ ግብይት ስርዓት በሐምሌ ወር 2016 ዓ.ም ተግባራዊ በመደረጉ እንደሆነ ሰነዱ ያስረዳል። በዚህና በሌሎች ተያያዥ ምክንያቶች በሰኔ ወር 2016 ዓ.ም የሀገሪቱን GDP 32.9% ይዞ የነበረው አጠቃላይ የመንግስት የሀገር ውስጥና የውጭ ዕዳ በመስከረም ወር 2017 ዓ.ም ወደ 50.3% አሻቅቧል። የሀገሪቱ የውጭ ዕዳ መጠን ለብቻው ተነጥሎ ሲታይ በሰኔ ወር 2016 ዓ.ም ከነበረበት 28.8 ቢሊዮን ዶላር ወደ 31 ቢሊዮን ዶላር ከፍ ያለ ሲሆን ለዚህም ሁለት ምክንያቶች ተጠቅሰዋል። አንደኛው ምክንያት ገበያ መር የውጭ ምንዛሬ ግብይት ተግባራዊ መደረጉ ሲሆን፣ ሌላው በተጠቀሱት 3 ወራት ውስጥ መንግስት ከዓለም አቀፉ የፋይናንስ ድርጅት IMF እና ዓለም ባንክ በድምሩ 1.6 ቢሊዮን ዶላር ብድር የተለቀቀለት መሆኑ ናቸው። በዚህ ምክንያት የውጭ ብድር ክምችቱ በ7.5% ከመጨመሩ ባለፈ የውጭ ምንዛሪ ለውጡን ተከትሎ የሀገሪቱ GDP በዶላር ሲተመን በሰኔ ወር ከነበረበት 207 ቢሊዮን ብር በመስከረም ወር 2017 ወደ 100 ቢሊዮን ብር በማሽቆልቆሉ የሀገሪቱ አጠቃላይ የውጭ ዕዳ ከ GDP ው ጋር ያለው ጥምርታ በከፍተኛ ደረጃ ጨምሯል። በሰኔ ወር 2016 ዓ.ም የሀገሪቱ የውጭ ዕዳ ከ GDP ው ጋር የነበረው ጥምርታ 13.9% ሲሆን በመስከረም 2017 ዓ.ም ላይ ግን ወደ 30.9% ማደጉን ሰነዱ ያመለክታል። በዚህ ምክንያት የኢትዮጵያ የውጭ ዕዳ ከ GDP ው ጋር ያለው ጥምርታ ዓለም አቀፉ የገንዘብ ተቋምና የዓለም ባንክ ለድሃ ሀገራት ካስቀመጡት 30% እንዳለፈ ከዚሁ መንግስታዊ ሰነድ ለመረዳት ተችሏል። በተመሳሳይ የመንግስት የሀገር ውስጥ ዕዳ ከ GDP ው ያለው ጥምርታም ለድሃ ሀገራት ከተቀመጠው ጣራ ማለፉን ሰነዱ አመልክቷል። ይሁን እንጂ የውጭ ምንዛሪ ለውጡ ከተደረገ በኋላ የመንግስት የሀገር ውስጥ ዕዳ መጠን በዶላር ሲሰላ በከፍተኛ ደረጃ አሽቆልቁሏል። የመንግስት የሀገር ውስጥ ዕዳ በሰኔ ወር 2016 ዓ.ም ከነበረበት 2.29 ትሪሊየን ብር ወደ 2.3 ትሪሊየን ብር ያደገ ቢሆንም በዋናነት በውጭ ምንዛሪ ለውጡ ምክንያት የሀገር ውስጥ ዕዳው በዶላር ሲተመን በሰኔ ወር ከነበረበት 39.9 ቢሊዮን ዶላር ወደ 19.8 ቢሊዮን ዶላር ማሽቆልቆሉን መረጃው ያመለክታል። በውዝግብ የተሞላው 18ኛው የአዲስ አበባ የንግድ ዘርፍ ማህበራት ጉባኤና ምርጫ አነጋጋሪ ሆኖ ቀጥሏል። የአዲስ አበባ ንግድና የዘርፍ ማህበራት ምክር ቤት መተዳደሪያ ደንብ ጠቅላላ ጉባኤው ከምክር ቤቱ መደበኛ አባላት መካከል ፕሬዝደንቱንና ምክትል ፕሬዝደንቱን ጨምሮ 11 የቦርድ አባላትን የመምረጥ፣ የመሾምና የመሻር ስልጣን እንዳለው ቢገልጽም፣ በ18ኛ ጠቅላላ ጉባኤው የቀረበው የምርጫ አመቻች ኮሚቴ ከየክፍለ ከተማው ተወክሏል ያላቸውንና ጠቅላላ ጉባኤው ከመካሄዱ አንድ ቀን በፊት የአባልነት ፎርም እንዲሞሉ ከተደረጉት 55 ነጋዴዎች መካከል 11ዱን ለቦርድ አባልነት መርጦ ለጉባኤው ማቅረቡ ታውቋል። ጥር 8 ቀን 2017 ዓ.ም የተካሄደው የምክር ቤቱ 18ኛ መደበኛ ጠቅላላ ጉባኤ የምርጫ ሂደቱን አስመልክቶ የኮሚቴው ሊቀመንበር የሆኑት አቶ ሀጎስ ኃይለ ሚካኤል ለታዳሚዎቹ ማብራሪያ አቅርበዋል። በማብራሪያቸውም ከ11ዱም የከተማዋ ክፍላተ ከተሞች እያንዳንዱን ክፍለ ከተማ የሚወክሉ አምስት አምስት ሰው በተሻሻለው መተዳደሪያ ደንብ ላይ በተቀመጠው መስፈርት መሰረት እንዲቀመጥ በማድረግ አጠቃላይ 55 ሰዎች ውክልና አግኝተው ከምርጫ በፊት ጠርተን የአባልነት ፎርም እንዲሞሉ አድርገናል። ያንን ይዘን የሁሉም ክፍለ ከተማ ውክልና ባላቸው ሰዎች ቦርዳችንን መርጠናል ብለዋል። የዘርፍ ማህበሩ ጥር 1 ቀን 2017 ዓ.ም በአዲስ አበባ ኤሊያና ሆቴል ባደረገው ምርጫ ለቦርድ አባላት የሚሆኑ አራት ሰዎችን መምረጡንም አቶ ሀጎስ ተናግረዋል። በተሻሻለው የምክር ቤቱ መተዳደሪያ ደንብ መሰረት የምክር ቤቱ የዳይሬክተሮች ቦርድ የፕሬዝደንትና ምክትል ፕሬዝደንት የ2017 ዓ.ም ምርጫ መስፈርቶች መካከል ዋና ዋናዎቹ ከዲፕሎማ ያላነሰ የትምህርት ደረጃ ያለው፣ የጸና የታደሰ የንግድ ፍቃድ ማቅረብ የሚችልና እድሜው ከ35 ዓመት ያላነሰ የሚሉት እንደሚገኙበት የኮሚቴው ሊቀመንበር ገልጸዋል። አቶ ሀጎስ እያንዳንዱን መስፈርት ማሟላታቸውን አረጋግጠናል። በሂደት ውስጥ ውድቅ ያደረግናቸው አሉ። ከመስፈርቶቹ አንዱን ካላሟላ ውድቅ ነው የሚደረገው፣ አናሳልፈውም ብለዋል። ከዚህ ቀደም በነበረው የምክር ቤቱ አሰራር ባልተለመደ መልኩ ከየክፍለ ከተማው አባል ያልሆኑ ነጋዴዎች ለቦርድ አባልነት እጩ ሆነው በምርጫ እንዲወከሉ አስፈላጊ ነው ተብሎ የታመነበትን ምክንያት አቶ ሀጎስ ሲያስረዱም 11ዱም ክፍላተ ከተማ ያለ ነጋዴ በሙሉ እኩልና ፍትሐዊ የሆነ ውክልና ኖሮት ፍትሐዊ ምርጫ እንዲካሄድ በየክፍለ ከተማችን እኩል ውክልና ካለን የየክፍለ ከተማችን ችግር እኩል እውቅና ስለሚያገኝ ይህንን መነሻ በማድረግ የመጣበትን ክፍለ ከተማ ነጋዴ የሚወክል አምስት አምስት ሰው በተቀመጠው መስፈርት መሰረት እንዲቀመጥ አድርገናል ሲሉ ተናግረዋል። ይሁንና ለጠቅላላ ጉባኤው 55ቱ እጩዎች ሳይሆኑ 11 የተመረጡ የቦርድ አባላት ቀርበዋል። አቶ ሀጎስ በተጨማሪም በደንቡ መሰረት ከነጋዴዎች ማህበር የሚመረጠው ፕሬዝደንት ይሆናል፣ ከዘርፍ ምክር ቤት የሚመረጠው ደግሞ ምክትል ፕሬዝደንት ይሆናል። እነሱም አራት እኛም ሰባት የቦርድ አባላትን መርጠናል። ነገር ግን ፕሬዝደንት በይፋ በጉባኤው ተሳትፎ መመረጥ ስላለበት ከሰባቱ የቦርድ አባላት ሁለት የሚወዳደሩ ሰዎችን አቅርበናል ሲሉ ተናግረዋል። ለምክር ቤቱ ፕሬዝደንትነት እጩ ሆነው የቀረቡትም ከጠቅላላ ጉባኤው ቀደም ብሎ በቦርድ አባልነት እያገለገሉ የቆዩት ወይዘሮ ሳራ ሰለሞንና የአዲስ አበባ ነጋዴዎች ማህበር ፕሬዝደንት በመሆን ያገለገሉት ወይዘሮ ዛህራ መሐመድ ናቸው። በጉባኤው የተገኙት አባላት በእጩዎቹ ዙሪያ ዘለግ ያለ ውይይት ማድረጋቸውን ሪፖርተር ከምንጮቹ ለመረዳት ችሏል። ከኢትዮጵያ ነጋዴዎችና ከአዲስ አበባ ነጋዴዎች ማህበራት እንዲሁም ከዘርፉ ማህበር የተውጣጡ ሶስት አባላት ባሉት አመቻች ኮሚቴ አማካኝነት የሪፖርተር ዘጋቢዎች ወደ ስብሰባ አዳራሽ እንዳይገቡ በመከልከላቸው ሂደቱን በስፍራው ተገኝተው መረጃውን በቀጥታ ለሕዝብ ማድረስ ባይችሉ መረጃውን ከታማኝ ምንጮቹ አግኝቶ ለመስራት ተገዷል። በመሆኑም አንድ ስማቸው እንዳይጠቀስ የጠየቁ ታዳሚ የወይዘሮ ሳራ እጩነት በብዙሃን አባላት ተቀባይነት አላገኘም ነበር። ለዚህ ምክንያቱ ደግሞ በቦርድ አባልነት እያገለገሉ የቆዩት ከዘርፍ ማህበራት ምክር ቤት ሆኖ ሳለ ከነጋዴዎች ማህበር ምክር ቤት ከሚወከሉ እጩዎች ለሚመረጠው ፕሬዝደንትነት መወዳደራቸው ነው ብለዋል። የተሻሻለው የምክር ቤቱ የመተዳደሪያ ደንብ ጥር 8 ቀን 2017 ዓ.ም በተካሄደው ጠቅላላ ጉባኤ በቀረበበት ወቅት ከአባላት በቀረበበት ቀን ይጽደቅ መባሉ አግባብ አይደለም፣ ደንቡ ከጉባኤው በፊት ቀድሞ ሊደርሰን ይገባ ነበር የሚሉ ተቃውሞዎች ተሰምተውበት እንደነበር ሪፖርተር ከምንጮቹ ለመረዳት ችሏል። ይሁንና ጉባኤው በአንድ ድምፀ ተአቅቦ ብቻ የተሻሻለውን መተዳደሪያ ደንብ ማጽደቁ ታውቋል። ከአፋር በመሬት መንቀጥቀጥ ምክንያት ለተፈናቀሉ ተጨማሪ ድጋፍ ተጠይቋል። የከሰም ስኳር ፋብሪካ ሰራተኞችም በሙሉ ተፈናቅለዋል ተብሏል። በአፋር ክልል ገቢ ረሱ ዞን በሚገኙት በአዋሽ ፈንታሌና በዱለቻ ወረዳዎች በቀጠለው የመሬት መንቀጥቀጥ ከአካባቢው ለተፈናቀሉ ዜጎች እየቀረበ ያለው ድጋፍ በቂ ባለመሆኑ ተጨማሪ ድጋፍ ተጠይቋል። በዋናነት በሁለት የተፈናቃዮች መጠለያ ጣቢያዎች ለሚገኙና ቁጥራቸው በየቀኑ እየጨመረ ይገኛል ለተባሉ ተፈናቃዮች በፌዴራል አደጋ ስጋትና ስራ አመራር ኮሚሽን እንዲሁም በክልሉ መንግስት በተቋቋመው ድጋፍ ማስተባበሪያ ኮማንድ ፖስት በኩል አስቸኳይ እርዳታ እየቀረበ ነው ተብሏል። ይሁን እንጂ ቁጥሩ እየጨመረ ካለው ተረጂና አደጋው ከመቀጠሉ አንጻር ድጋፉ በቂ ባለመሆኑ የሚመለከታቸው በሙሉ ተጨማሪ ድጋፍ በማቅረብ እንዲተባበር የአካባቢው ባለስልጣናት ጥሪ አቅርበዋል። በአሚባራ ወረዳ በሚገኘው ሲዲ አፋጊ ዳኤዶ መጠለያ እንዲሁም በአዋሽ ፈንታሌ ወረዳ ባለው ኢረብሃራ ወይንም ቻይና ካምፕ መጠለያ በርካታ ሰዎች እየገቡ መሆኑን የአካባቢው እርዳታ አስተባባሪዎች ተናግረዋል።
ከዚህ በተጨማሪም ወደ አዋሽ ከተማና ወደ አርጎባ ወረዳዎች የገቡ መኖራቸውም ተነግሯል። በአጠቃላይ ከ9,000 በላይ ቤተሰቦች ከሁለቱ አደጋ ከደረሰባቸው ወረዳዎች መፈናቀላቸውን ነው የገለጹት። ከዚህ በተጨማሪም ከ4,000 በላይ ሰራተኞች ያሉት የከሰም ስኳር ፋብሪካ በአደጋው ተጎድቶ ስራ በማቆሙ ሰራተኞቹ በሙሉ ተፈናቅለው ለተረጅነት መዳረጋቸው ተገልጿል። ይህን ሁሉ ድጋፍ ፈላጊ ህብረተሰብ የመደገፍ ዋና ኃላፊነት በክልሉ ላይ ወድቋል ሲሉ ባለስልጣናቱ ተናግረዋል። የፌዴራል አደጋ ስጋትና ስራ አመራር ኮሚሽን እያገዘን ሲሆን የእርዳታ አጋሮች እየገቡ ነው። በአካባቢው መሰረተ ልማቶች ስለወደሙ በመጠለያ ለሚገኙ ዜጎች 10 የድንኳን ትምህርት ቤቶችና 3 የጤና ጣቢያዎች በመክፈት መሰረታዊ አገልግሎቶች እንዳይቋረጡ ጥረት እያደረግን ነው ሲሉ የአፋር ክልል ባህልና ወጣቶች ቢሮ ኃላፊ እንዲሁም አሁን የተቋቋመው የአደጋ ምላሽ አሰጣጥ ግብረ ኃይል ወይም ኮማንድ ፖስት አስተባባሪ አቶ አህመድ ኢብራሂም ተናግረዋል። በዱለቻ ወረዳ የመምህራን ልማት ባለሙያ አቶ ነጻነት በቀለ ለሪፖርተር እንደተናገሩት በአጠቃላይ 7 ትምህርት ቤቶች ስራ አቁመዋል። 3 ትምህርት ቤቶች ሙሉ በሙሉ የወደሙ ሲሆን አራቱ ደግሞ በስጋት ተዘጋጅተዋል። ከነዚህ ውስጥ 3ቱ መደበኛ፣ 3ቱ ቅድመ መደበኛ ሲሆኑ አንዱ ሁለተኛ ደረጃ ትምህርት ቤት ነው። በእነዚህ ትምህርት ቤቶች የሚማሩ ወደ 700 ገደማ ተማሪዎች ከትምህርት ገበታቸው ተፈናቅለዋል። እሳተ ገሞራና ርዕደ መሬቱ ለሚፈጠርበት ቦታ 20 ኪሎ ሜትር ባነሰ ርቀት ውስጥ ያሉ ወደ 11 ትምህርት ቤቶች ግን አሁንም ከነስጋቱ ማስተማር እንደቀጠሉ ነው በማለት አደጋው በትምህርት አገልግሎት ላይ ያደረሰውን ውድመት አስረድተዋል። የዱለቻ ወረዳ ጤና ጽሕፈት ቤት ኃላፊና የኮማንድ ፖስቱ አስተባባሪ አቶ አሊ ሶኮሮ በበኩላቸው በ6 የጤና ተቋማት ላይ ጉዳት መድረሱን ተናግረዋል። 2 ጤና ኬላዎች ሙሉ ለሙሉ ሲወድሙ፣ 3 በከፊል ተጎድተዋል። በተጨማሪም አንድ የጤና ጣቢያ ከፊል ጉዳት አስተናግዷል። የአፋር ክልል አደጋ መከላከል ጽሕፈት ቤት ኃላፊ አቶ መሐመድ ኢስማኤል በበኩላቸው ከውሃ ጀምሮ የቁሳቁስና የምግብ ድጋፎችን ለተፈናቃዮች ለማድረስ የሚደረገው ጥረት በቂ አለመሆኑን ነው የተናገሩት። ብዙ ሰው በአደጋው ተፈናቅሏል። ለችግሩ ፈጣን ምላሽ ለመስጠት እየተሞከረ ቢሆንም በቂ አይደለም። ወደ መጠለያዎች እየገባ ያለው ሰው ገና ባለመቆሙ ተጨማሪ እርዳታ ያስፈልገናል ሲሉ ለመላው የኢትዮጵያ ሕዝብና ለሚመለከታቸው ሁሉ ጥሪያቸውን አቅርበዋል። ውድ የሪፖርተር ተከታታዮች፣ የሰዓቱ ዜናዎቻችን እነዚህ ነበሩ። ስላደመጣችሁን ከልብ እናመሰግናለን።